ሰላም ሰላም፣ በዓለም ዙሪያ ያላችሁ ውድ የቤቴል ቲቪ ተመልካቾችና ቤተሰቦች የክርስቶስ ኢየሱስ ሰላምና ጸጋ ባላችሁበት ይድረሳችሁ። ነቢይ መስፍን በሹ ነኝ፣ የቤተፋጌ ዓለም አቀፍ ቤተክርስቲያን ባለራዕይና በእግዚአብሔር ጸጋ መስራች። በዚህ በቤቴል ቲቪ ሶስተኛ ዙር ለመካኖች የተዘጋጀ ልዩ ፕሮግራም ወደፊታችሁ ለማብሰር ነው ዛሬ የመጣሁት። በኢትዮጵያም ከኢትዮጵያም ውጪ በሰባቱም በዓለማት አቅጣጫ ያላችሁ የእግዚአብሔር ቤተሰቦች ያለፉት ሁለቱ ዙር ላይ 2012 2013 ላይ በዚህ በተደረገው ኮንፍራንስ ወይም ልዩ ፕሮግራም ላይ ብዙዎች እግዚአብሔር እንባቸውን ከዓይናቸው ላይ ያበሰበት፣ እግዚአብሔር ሐዘንን ከፊታቸው ላይ ያነሳበት ድንቅና ተአምራት የተደረጉበት ኮንፍራንስ ነበር። ያለፉት ወራቶች ላይ በጣም ብዙዎች በመቶ የሚቆጠሩ ሴቶች፣ ወንዶች የመጡ የጸሎቴን ፍሬ መጥቶ እየመሰከሩና እንዲሁም ደግሞ የእግዚአብሔርን ታላቅነት እየተናገሩ ነው። ዛሬ ደግሞ በዚህ ሶስተኛው ዙር ላይ ተረኞች ሴትና ወንድ የእግዚአብሔር ቤተሰቦች በየትኛውም ቤተ እምነት፣ በየትኛውም ሃይማኖት፣ በየትኛውም አይነት ስፍራ ያላችሁ ይህ ሶስተኛው ዙር በሰው ዘንድ አይቻልም የተባለ፣ መውለድ አትችልም፣ መውለድ አትችይም የተባልሽ እህቴ ወንድሜ፣ ዛሬ እግዚአብሔር በዚህ እርግማንን በመስበር፣ መካንነትን በመስበር፣ ጭንገፋን በመስበር ቀብቶኛል። በዚህ ሁለቱ ቀን የካቲት 26 እና 27 ላይ እግዚአብሔር አምላክ በተዘጉ ማዕፀኖች ላይ፣ በተቆለፉ ጉዳዮች ላይ ክብሩን የሚገልጥበት ቀናቶች ናቸው። በዓለም ዙሪያ ያላችሁ ውድ የቤቴል ቲቪ ቤተሰቦች፣ እንዲሁም ድንገት ይህንን ማስታወቂያ እየሰማችሁ ያላችሁ፣ በእነዚህ ሁለቱ ቀናቶች እግዚአብሔር እንደዚህ ብሎ ተናግሮኛል። ትንሣኤ አደርጋለሁ። ትንሣኤ ማለት የቃሉ ትርጉም ወይ ፍቺው እንደገና መነሳት፣ እንደገና መቆም ነው። ከአንድ ካረጀ ነገር ውስጥ አዲስ ነገር መውጣት ማለት ነው። በእነዚህ ሁለቱ ቀናቶች ላይ በተቆረጡ ማዕፀኖች ላይ እንጸልያለን። በጭንገፋ ላይ እንጸልያለን። በተለያየ መካንነት ላይ እንጸልያለን። አንድ የሌላችሁ መንታ ይዛችሁ እንደምትሄዱ እንደ እግዚአብሔር ነቢይ ይነግራቸዋል። መጽሐፍ እንደዚህ ይላል፣ ይስሐቅም ወደ አምላኩ ወደ እግዚአብሔር ጸለየ፣ ሚስቱም ርብቃ እግዚአብሔር የለመነው ልመና ሰማው ይላል። መንታንም ጸነሰች ይላል። መንታ ልጆችንም ጸነሰች ይላል። እውነት ነው ምላችሁ፣ ለሰው የማይቻል ለእግዚአብሔር ይቻላል። ሳይንስ ምንድነው ያለሽ? ሰይጣን ምንድነው ያለ? ሰው ምንድነው የተናገረብሽ? በዚህ ሁለቱ ቀን ላይ እህቴ፣ ይህ የካቲት 26 እና 27 እርግማን የሚሰበርበት ቀን ነው። ጭንገፋ የሚቆምበት ቀን ነው። እንባችን የሚታበስበት ቀን ነው። እግዚአብሔር ባለፉት በሁለቱ ዙሮች ላይ የብዙዎችን እንባ እግዚአብሔር አብሰዋል። አሁን ሶስተኛው ተራ ያንቺ ነው፣ ያንተ ነው። እግዚአብሔር በዚህ ሶስተኛው ዙር ላይ በቤተፋጌ ዓለም አቀፍ ቤተክርስቲያን በሐዋሳና አጥቢያ ያሉ በሁሉም ዘርፍ ውስጥ ያሉ ስለእናንተ እየጸለዩ እየጾሙ ነው። እኔም በዚህ ፕሮግራም ላይ እግዚአብሔር ድንቅና ተአምራት እንዲያደርግ እየጾምኩ እየጸለይኩ ነው። የካቲት 26 እና 27 ከኢትዮጵያ ውጪ ከሳውዝ አፍሪካ፣ ከአረብ ኤሚሬት፣ ከተለያየ አረባት አገር፣ ከኢሮፕ፣ ከአሜሪካ፣ ከካናዳ፣ ከተለያየ ስፍራ ላይ ይህንን ፕሮግራም ለመካፈል የምትመጡ ሰዎች አንድ መልእክት ልንገራችሁ። በባዶ እጅ መጥታችሁ በባዶ እጅ አትመለሱም። ይህ ቀን የተአምራታችሁ ቀን ነው። ይህ ቀን የ30 የ40 ዓመት እንባችሁ የሚታበስበት ቀን ነው። እግዚአብሔር አምላክ የሐናን ማዕፀን እንደከፈተ ከሐና ውስጥ የወጣው ልጅ ተራ ልጅ አይደለም። ለምድር በረከት የሆነ የአፉ ቃል ምድር ላይ የማይወድቅ እግዚአብሔር እንዳፉ የተጠቀመበት ሳሙኤል ነው። እውነት ነው ምልሽ፣ ዛሬ ከኤልሳቤጥ ማዕፀን መካንነትን ሰብሮ እግዚአብሔር ነቢዩን ዮሐንስን እንዳስነሳ እርግጠኛ ሆኜ ነግርሻለሁ፣ ነግርሃለሁ ወንድሜ። መካንነት ሲሰበር ምድርን የሚያሳርፉ ልጆች ይመጣሉ። በዚህ ሶስተኛው ዙር ኮንፍራንሳችን ወይም ፕሮግራማችን ላይ እግዚአብሔር አንድ ነገር ያደርጋል። የሞቱትን ማዕፀኖችን ማንቀሳቀስ ይጀምራል። እግዚአብሔር አምላክ ልጁን ኢየሱስን በቤታችሁ ላይ፣ በሕይወታችሁ ላይ፣ በመንገዳችሁ ላይ፣ በዘመናችሁ ላይ ክብሩን ይገልጣል። መጽሐፍ እንዲህ ይላል፣ ዘፍጥረት ምዕራፍ 21 ቁጥር 1 ላይ እግዚአብሔር እንደተናገረ ሳራን አሰባት፣ አደረገላት። ብዙ ዘመን ተዋርዳ ነበር፣ ብዙ ዘመን አልቅሳ ነበር። እግዚአብሔር ግን መልሷን ይዞ መጣ። በዚህ ሁለት ቀን የዘመናት መልሳችሁ፣ የጸሎት መልሳችሁ፣ የጮኻችሁበት ነገር የሚመለስበት ቀን ስለሆነ በዓለም ዙሪያ ያላችሁ የጌታ ቤተሰቦች ይህ ቀን የእናንተ ቀን ስለሆነ በእስልምና፣ በኦርቶዶክስ፣ በየትኛውም ቤተ እምነት ሁኑ ኑ፣ ጌታ የእናንተን ቀንበር ይሰብራል። ማንም ሰው ከነንቆቅልሹ አይመለስም። በእነዚህ ቀናቶች ላይ ማዕፀናቸው በእጢ ለተዘጉ፣ ማዕፀን ተቆርጦ ለወጣ፣ የማዕፀን ቱቧቸው የተዘጋ፣ በሰው ዘንድ በፍጹም አይቻልም የተባሉ፣ ለሰው የማይቻል ለእግዚአብሔር ይቻላል። በዓለም ዙሪያ ያላችሁ እግዚአብሔር አምላክ የጉብኝት ቀን ቀጥሮላቸዋል። አዋሳ ቤተፋጌ ዓለም አቀፍ ቤተ ክርስቲያን ቅጥር ግቢ ውስጥ እጠብቃቸዋለሁ። ከቤቴል ቲቪ screen ስር ባሉ ስልኮች እየደወላችሁ information ኑን ጠይቁ። እግዚአብሔር አምላክ ከእናንተ አንድ ነገር ብቻ ይፈልጋል፣ እምነት። ተዘጋጅታችሁ ጾማችሁ በእግዚአብሔር ፊት አንብታችሁ ተዘጋጅታችሁ ኑ። የናዝሬቱ ኢየሱስ ዛሬም በስራ ላይ ነው። ያድናል፣ ይታደጋል። ተባረኩ።